በድንበር በኩል ወደ ጎረቤት ሀገራት የሚደረግ የቁም እንስሳትን በህገወጥ መንገድ የመላክ ድርጊት ሀገሪቱን ለከፍተኛ ኪሳራ ሲዳርጋት እንደቆየ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የዘርፉ ተመራማሪዎች ተናግረዋል። ኢትዮጵያ ባላት የቁም እንስሳት ሀብት መጠን ሳትጠቀም ስለመቆየቷም እንዲሁ። ሪፖርተራችን ህይወት አበበ እንደዘገበችው ከጎረቤት ሀገራት ጋር የሚያገናኘው የባቡር ትራንስፖርት ስራ መጀመሩና የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉ በህገወጥ የቁም እንስሳት የሚላኩ አካላት ወይ ደግሞ የሚልኩ አካላት ወደ ትክክለኛው መንገድ እንዲመለሱ እንዳስቻላቸው ተገልጿል። ይህንን ጉዳይ ከእንግዳ ጋር ልንቆይበት ነው። የተወደዳችሁ እንግዳችን በወላይታ ሶዶ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ መምህርና ተመራማሪው መሳይ ገላው ከኢቢሲ ወላይታ ሶዶ ስቱዲዮ በቀጥታ መስመራችን ላይ ናቸው። እንደምን አመሹ መሳይ፣ ለጊዜዎት አብዝቼ ነው የማመሰግነው። እስኪ የኮንትሮባንድ ንግድ በሀገር ኢኮኖሚ ላይ የሚያሳድረው ጠንቅ ምንድን ነው?
እሺ፣ አመሰግናለሁ። በዋናነት ያው ኮንትሮባንድ ንግድ ስናወራ ያው ህገወጥ ንግድ ብለን ነው የምንጠራው። በተለይ ኢኮኖሚው ላይ የሚያሳድረው ተጽዕኖ ስንመለከት የመጀመሪያውና ዋነኛው የመንግስት ገቢ ወይም government revenue ን reduce ያደርጋል። ይሄ ሲባል በብዛት እነዚህ ኮንትሮባንድ የሚያልፉ እቃዎች ህገወጥ በሆኑ መንገድ ነው ትራንስፖርት የሚደረጉ። ስለዚህ በዛን ሰዓት ላይ መንግስት የሚፈለገውን ገቢ ማግኘት አይችልም። የመጀመሪያውን የመንግስት ገቢ ወይም government revenue reduce ያደርጋል የሚለው ነገር አለ። ሁለተኛው ምንድነው? የውጭ ምንዛሬ ክምችት ያቀጭጫል ወይም እሱንም reduce ያደርጋል። አብዛኛው እነዚህ ህገወጥ ንግዶች እነዚህ ሀገር ውስጥ ሲገቡ በብዛት የሚገዙት በውጭ ምንዛሬ ስለሆነ የውጭ ምንዛሬ እጥረት እንዲገጥመን ነው የሚያደርገው። ሌላኛው ጉዳይ corruption ያባብሳል። ስለዚህ አብዛኛው ሰው በህገወጥ ንግድ የሚሰማሩ ሰዎች indirectly ሙስና ውስጥ እጃቸውን እየከተቱ ነው የሚሄዱት። ስለዚህ በአንድም ሌላም ግለሰቦች፣ ድርጅቶች፣ የመንግስት ስራ ኃላፊዎች በአንድም በሌላ መልክ ወደ ሙስና የመግባት እድላቸውን ያበረታታል።
ላይ እንዲያነሱልኝ የምንፈልገው የኮንትሮባንድ ንግድን ለመከላከል በተመለከተ በአዲስ ቀን የዜና ሸዋችንም በተለይ የሚመለከታቸው አካላትን ስቱዲዮ ጋብዘን ምላሽና ማብራሪያ ሰጠውበታል። በዋናነት ይሄን የህገወጥ ንግድ የኮንትሮባንድ ንግድ ለመከላከል የተቋማት የቅንጅት ስራ በምን መንገድ ነው መሄድ ያለበት ይላሉ?
እሺ፣ በተለይ ከዚህ ከመከላከል ወይም ከመፍትሄ አቅጣጫ ጋር ተያይዞ በተለይ እነዚህ ህገወጥ ንግዶችን ለመከላከል የሆነ በቴክኖሎጂ የተደገፈ ህግ ማዕቀፎች ያስፈልጋሉ። በተለይ ከጉምሩክ ባለስልጣን አካባቢ ላይ የሚታዩ በቴክኖሎጂ የታገዘ እነዚህ ምርመራዎች ፍተሻ ሲደረግ በቴክኖሎጂ የተደገፈ እና የሰለጠኑ በየጊዜው መንግስትም የሚመለከታቸው አካላት የሚፈትሽ አይነት ስርዓት ሊኖረው ይገባል። ሌላኛው በተለይ ህብረተሰቡ አካባቢ ላይ awareness መፍጠር ያስፈልጋል።
መልካም። በወላይታ ሶዶ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ መምህርና ተመራማሪ መሳይ ገላው ከኢቢሲ ወላይታ ሶዶ ስቱዲዮ በቀጥታ መስመራችን ምላሽና ማብራሪያ ስለሰጡና አብዝቼ ነው የማመሰግነው።